በማለዳ መያዝ ቁጥር 2 ክፍል 14። ጽሑፍ በመልአከ መንክራት መምህር ግርማ ወንድሙ። ንባብ በኃይለ ገብርኤል። ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። በያላችሁበት ሰላም፣ በረከት፣ ፍቅር ይብዛላችሁ። ዛሬ በክፍል 14 ደግሞ ተገናኝተናል። ወደ ትምህርቱ እንሄዳለን። ጠቋር መንፈስ ሌሎች መንፈሶችን የሚያስገባበት ምክንያት። ጠቋር ስልታዊ መንፈስ በመሆኑ ወደ ሰውነት ለገቡ ሌሎች መንፈሶች የአሰራር ስልቱን ያስተምራል። ወደ እግዚአብሔር ቤት ወደ ጸሎትና ጸበል ስፍራ ስንሄድ ውጪ ተለይቶ የሚጠብቁንና መንፈሶች ስልታቸውን ለውጠው ከጸሎትና ከጸበል መልስ በኋላ ወደ ሰውነት ውስጥ በመግባት በልብ ውስጥ የነበረውን ሰላምና ጤና ማወክ እንዲጀምሩ ያበረታታል። አስተውሉ ይህንን። ሌሎቹ መንፈሶች እንዲደበቁ፣ ተራ በተራ እንዲጮሁ፣ ጊዜ እንዲያባክኑና ያስከተሉት ችግሮች እንዲባባሱ ከማድረጉም በላይ የጠቋር መንፈስ ቶሎ እንዳይያዝ በኋላ የገባውን መንፈስ አጋፍጦ በመስጠት ራሱን ደብቆ መንፈሶቹ ከወጡ በኋላ ተመልሰው እንዲገቡ ደጋግሞ በሌላ አይነት አኳኋንና አቀራረብ እንዲናገሩና እንዲጮሁ በማድረግ ዘዴውን ይቀይሳል። ሌላው ስልቱ ደግሞ ችግሮችን በማፈራረቅና ቦታና ስፍራ እየቀያየረ የህመም ዘዴን መለዋወጥ ሲሆን ጥንካሬ አሳይተው የሚያሸንፉት አይነት ሆኖ ካገኘው ራሱን እንደሌላ አድርጎና ጤናማ አስመስሎ በሰውነት ውስጥ መደበቅ መቻሉ ነው። ሁኔታዎች ሲመቻቹለት ደግሞ ጠፍቶ የነበሩት የጤና መታወክና በረከት የለሽ ችግሮች እንደገና በማገርሸት እንዲመለሱ ወይም ከበፊቱ እንዲብሱ ያደርጋል። የአማልክት አምላክ የነገስታትም ጌታ ምስጢርም ገላጭ ነው። ትንቢተ ዳንኤል ምዕራፍ 2 ከቁጥር 47። አንዱ ጠቋር ከሚያዋርሰን ወይም ከሚሰጠን ባህሪ የፍርሃት መንፈስን ማንገስ ነው። በዚህ በመዝሙር 22 ከቁጥር 4 ላይ እንዲህ ይላል፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። ከጠቋር መንፈስ አሰራርና የጥቃት ስልቶች መካከል አንዱ በሰዎች ላይ ፍርሃት መፍጠር፣ ፍርሃት መልቀቅና ልባቸው እንዲርድ፣ ሕሊናቸው እንዲረበሽ፣ በአጠቃላይ ኑሯቸው እንዲበጠበጥ ማድረግ ነው። ጭንቀትና ፍርሃት ተወራራሽነት ያላቸው ይመስሉ እንጂ በጠቋር የጥቃት ስልትና አያያዝ የተነሳ ብዙ ጊዜ የተለያዩ አቅጣጫዎችን ይዘው ይገኛሉ። አንዳንዴም ተመሳሳይ ጠባያትን ይዋረሳሉ። ፍርሃትን የስጋ ፍርሃትና የነፍስ ፍርሃት በማለት በሁለት መንገድ ከፍለን ማየት እንችላለን። እስቲ እነዚህን ሁለቱን ክፍሎች አብራርተን እንመልከት። አንደኛው የስጋ ፍርሃት ወይም ውጫዊ ፍርሃት ሲሆን ነው። ለምሳሌ አውሬ ስናይና ከፍተኛ ድምፅም ሲጮህብን የሚፈጠርብን ድንጋጤ ከነባራዊ ዓለም ወይም ከውጭ የሚመነጭ የስጋ ፍርሃት ነው። ዲያብሎስ ብዙ ጊዜ በስጋዊ ዓይናችን የምንገነዘበውን ከመንፈሳዊ ጉዟችን ለማደናቀፍ ይህን አይነቱን ፍርሃት ያመቻችልናል። ሁለተኛው የነፍስ ፍርሃት ነው ወይም ውስጣዊ ፍርሃት። ከውስጣችን የሚመነጭ የፍርሃት አይነት ነው። ነፍስን የሚያስፈራው ኃይል ደግሞ ዲያብሎስና ሰራዊቱ ነው። ቤታችንን፣ ኑሯችንን፣ ሀብታችንንና ጤናችንን ወዘተ በአጠቃላይ ሕልውናችንን ረግጦ የያዘው ዲያብሎስ የውስጥ ፍርሃታችንና ጭንቀታችን ሁሉ መሰረት ነው። በአጭሩ ከውጪ በስጋዊ አይነት እያየህ ዓይንህ እያየ የሚፈጠርብን ፍርሃት በስጋዊ መንገድ ከተቻለ ልታስወግደው ትችላለህ። ካልቻልክ የተፈጠረበት ድንጋጤ ሲያልፍ ልትዘነጋው ትችላለህ። ከውስጥ ያደፈጠው እርኩስ መንፈስ የሚጭርብህን የነፍስ ፍርሃት ግን እንዴት ልትቋቋመው ትችላለህ? ዛሬ በዓለማችን ላይ ያለው የሚታዩና የሚሰሙ ገሃዳዊ ሁኔታዎች በራሳችን ውስጥ ላሉት የፍርሃት መንፈሶች አጋዥ ኃይል ሆነዋል። በመገናኛ ብዙኃን የሚቀርቡ አንዳንድ አስደንጋጭ ዜናዎች ለዚህ ገለጻችን ዋነኛ ምሳሌ ይሆናሉ። ለምሳሌ በእንዲህ አይነት አገር ንፋስ ቀላቅሎ የጣለው ከፍተኛ ዝናብ በብዙ ሺህ የሚቆጠሩ ሰዎችን ሕይወት ሲያጠፋ በመቶዎች የሚቆጠሩት ደግሞ እስካሁን ድረስ የደረሱበት አልታወቀም።
የአየር ንብረት ባለሙያዎች ዝናቡ በሚቀጥሉት ጥቂት ቀናት ውስጥ እንደሚቀጥል ያስታወቁ ሲሆን ዝናብን የሚያስከትሉት ከፍተኛ የደመና ክምችቶች ከዚህ አገር አልፎ ወደ ሌላ አገር ሊንቀሳቀሱ እንደሚችል ተንብዮአል ይላል። ይህ ዜና ጋዳዊ በመሆኑ ውስጣችን ላለው ፍርሃት ለሚጭርብን መንፈስ የሚረዳ ኃይል ይሆናል። ከዚህ በኋላ ዝናብ በዘነበ ጊዜ ሁሉ መበርገግ እንጀምራለን። ዝናቡ የሰማነውን ዜና አይነት አደጋ ያስከትላል ብለን እንሰጋለን፣ እንፈራለን፣ እንጠብቃለን። ሌሎች ተመሳሳይ ሰው ሰራሽና የተፈጥሮ አደጋዎች በሰማን ቁጥር እንደዚሁ ልባችን ይደነግጣል፣ ሕሊናችን ይሸበራል፣ በአጠቃላይ ፍርሃት ይነግስብናል። ዛሬ ምድራችን በፍርሃት ምጥ ውስጥ ስላለች ትውልዱ የፍርሃት ኑሮ የሚኖርና የፍርሃት እንጀራ የሚበላ ነው። በማንኛውም ጊዜና ሰዓት የሚያስደነግጡና የሚያስፈራሩ ክስተቶች በተደጋጋሚ በዓለም ላይ የተከሰቱ በመሆናቸው የልብ ድንጋጤ የተለመደ ሆኖብናል። ቤታቸውን በልበ ሙሉነት ያነጹና የገነቡ፣ በሮቻቸው በሰለጠኑ ጠባቂዎች፣ አጥሮቻቸውና የውስጥ ክፍሎቻቸውን ደግሞ ዘመኑ በወለዳቸው የኤሌክትሮኒክስ መሳሪያዎች የሚያስጠብቁ፣ በአጠቃላይ ለጥበቃቸው ከፍተኛ ገንዘብ የሚመድቡና የሚያወጡ ሁሉ ተኝተውና በቁማቸው ሳይቀር ይደነግጣሉ፣ ይቃዣሉ። በዚሁ የተነሳ ጨለማ እንዳያስደነግጣቸው ቤቱም እንዳያስፈራራቸው መብራት ሳያጠፉ ይተኛሉ። እንቅልፉ ግን የለም። የእንቅልፍ መድኃኒቶች የማይሽሩት እንደዚህ አይነቱ እንቅልፍ የማጣት ችግር ለወራት ያህል ከቀጠለ ሰይጣን ዲያብሎስ ከግማሽ መንገድ በላይ በውስጣቸው ተጉዟል ማለት ነው። በሰላም ያዋልከኝ እግዚአብሔር አምላክ ሆይ ሌሊቱን ደግሞ በሰላም አሳድረኝ ብለው ጸልየው ስለማይተኙ ትንሽ ሸለብ ሲያደርጋቸው ዲያብሎስ ይመጣና ያቃዣቸዋል፣ ያባንናቸዋል፣ ያስፈራራቸዋል። ጥሩ መኝታ የሚባል ነገር አይኖራቸውም። ግን አልጋውና ፍራሹ የሚመች በውድ ዋጋ የተገዛ ሊሆን ይችላል። መታወቅ ያለበት ዋናው ጉዳይ ዲያብሎስ ከገባና በደንብ ከተደላደለ በኋላ ምቾት የሚባል ነገር አለመኖሩም ነው። ይህ ሁሉ የነፍስና የስጋ ፍርሃት ለምን ነገሰብን ብለን ስንጠይቅ በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና የሚለውን የእግዚአብሔርን መንፈሳዊ ቃልና ኃይል ባለመያዛችንና ባለመከተላችን ከሕይወታችን በማራቃችን ነው። ከዚህ በተጨማሪ ፍርሃቶች የተደበቁና የተጋለጡ ጠባያት ይስተዋሉባቸዋል። በአብዛኛው የስጋ ፍርሃቶች የተገለጡ ሲሆኑ ከፍ ብሎ እንደተጠቀሰው ፍርሃቱን ያስከትለብን ትዕይንቶችን በዓይናችን ልናያቸውና በጆሮአችን ልንሰማቸው እንችላለን። ጉዳዩ በዚህ ሳያበቃ ዲያብሎስ የቀኑን ድንጋጤ ሌሊት ተኝተን በሕልማችን ሁሉ አሳይቶ ያስፈራራናል። የተደበቁ ከሆነ ግን የነፍስ ፍርሃቶች ናቸው። ቀኑንና ሌሊቱን ሙሉ እንቅልፍ የሚያሳጣ ፍርሃት ይፈጥርብናል። እንደዚህ አይነት ባህሪ ያለን ሰዎች ራሳችንን በደንብ ማየትና መመርመር ያስፈልጋል። በአብዛኛው የውስጥ ፍርሃቶችን ምንጫቸው ምን እንደሆነ እንኳን ሳናውቀው በሕሊናችንና በልቦናችን ውስጥ አስደንጋጭ ነገር ይፈጠራል። መንፈሱ በሚያስከትልብን ፍርሃት የተነሳ ብዙ ሰዎች ምን ሆኜ ነው፣ ልቤ ተጨነቀ፣ አእምሮ ተረበሸ ይላሉ። መረዳት ያለብን አብይ ጉዳይ ማስፈራት፣ ማስጨነቅ፣ ሰውነትን ማቃጠል፣ ማሳበድ፣ ማጥፋት፣ ማውደምና መግደል ወዘተ ስልቶቹ ቢለያዩም የዲያብሎስ መደበኛ የአሰራር መንገዶች በሆናቸው ነው። በሌላ በኩል ደግሞ ፍርሃታችን በውስጣችን ያለውን መንፈስ ማንነትና አይነት ያመለክታል። ለምሳሌ በአውሮፕላን መጓዝ ወይም ትላልቅ ሕንፃዎች ውስጥ መኖርና መስራትን፣ አሳንስሮችን መጠቀም ከፈራን የአየሩ ጋኔን በላያችን እያንዣበበ ነው። ድልድዮችን ማቋረጥ፣ በባህር መጓዝ ወይም መዋኘት ከፈራን ደግሞ የባህር መንፈስ እየተጠጋን ነው። በምሽት መንቀሳቀስ ከፈራን የሲኦሉ መንፈስ እየጎነተለን ወይም እየተጠጋን ነው ማለት ነው። በረሃ ማቋረጥና ያለቅጥ የዱር እንስሳትንና ተሳቢ መርዛማ ነፍሳትን በአካልና በፎቶ አይተን ከደነገጥን እንደዚሁ በረኸኛው መንፈሶች ደጃችንን እያንኳኩ መሆኑን ማወቅ ይኖርብናል። ሐኪሞቻችንና ሌሎች የመስኩ ሙያተኞች ለሁሉም የፍርሃት አይነቶች ፎቢያ የሚል የጋራ መጠሪያ አበጅተውለታል። ለምሳሌ aquaphobia፣ ይህም ውሃን መፍራት ይሉታል። Achluophobia ጨለማን መፍራት ብሎታል። Aviophobia የአውሮፕላን ጉዞን መፍራት ብሎ ገልጿል። Gamophobia ብሎ ጋብቻን መፍራት ብሎ ጠቅሷል። Ecclesiophobia ቤተ ክርስቲያንን መፍራት ብሎ ጽፏል። Uranophobia ገነትን መፍራት፣ ታናቶፎቢያ የሚሉትን ሞትን መፍራት ብለው በሳይንሱ ስም ሰጥተው ገልጸውለታል። እንዲህ እያሉ በርካታ የፍርሃት አይነቶች ስም እየተሰጣቸው ዙሪያችንን ከቦናል። ይህንም ስም ተከትሎ መንፈሱ በዛው ስም በኩል ወደ ውስጣችን ይገባል። ከላይ ከተገለጹት የፍርሃት አይነቶች ውስጥ ቤተ ክርስቲያንንና ገነትን መፍራት የሚለው የማን ፍርሃት ነው ካልን፣ ዲያብሎስ ቤተ ክርስቲያንና ገነትን ስለማይወድ መንፈሱ ውስጣችን ከገባ የእግዚአብሔርን መንገድና ቤት እንጠላለን ማለት ነው። ዛሬ ብዙዎቻችን ቤተ ክርስቲያን መሄድ አንወድም፣ ጸበል መጠመቅ አንወድም፣ ወደ ቤተ ክርስቲያን መቅረብ አንፈልግም፣ መንፈሳዊ ነገር መስማትን በጣም እንጠላለን። ስለዚህ ሕይወታችንን ማየትና መፈተሽ በጣም አስፈላጊ ነው። ዋናው ነገር ግን የጭንቀታችን የስጋታችንና የፍርሃታችን ምንጭ ሁሉ ዲያብሎስ መሆኑ ነው። የጀግኖች ጀግና የተባለ በአየር በባህርና በምድር የተፋለመ ጠላቱን ያስገበረና ያንበረከከ የጦር ሰው የፍርሃት መንፈስ ውስጡ ከገባ አይጥ ሊፈራ ይችላል። ስናበረው የኖርነው አውሮፕላን፣ ስናሽከረክረው የነበርነው መኪናን ማብረርና ማሽከርከር አይደለም መሳፈር ሁሉ ሊያስፈራን ይችላል። በተመሳሳይ እንደዚሁ የተገለባበጠ የማይፈራውን እንድንፈራ የሚያስፈራውን እንዳንፈራ ያደርገናል። እነዚህን ወጣ ያሉና ከባህሪያችን የራቁ ዝብርቅቅ ያሉ ፍርሃቶች መንፈሱ ውስጣችን ስለመግባቱ የሚያስረዳ ምልክቶች ናቸው። ከእግዚአብሔር ከሆንን ግን የዲያብሎስ ፍርሃት ከቶ ሊጎዳን አይቻለውም። የጥቋር መንፈስ የፍርሃት ጥላዎች። ይህ መንፈስ መንፈሳዊ መሰረት የሌላቸውንና ጾም፣ ጸሎትና ስግደት የማያውቁትን እንዲሁም ልማዳዊ አምልኮት የሚከተሉትን ሰዎች በማስፈራራት የሚበረታ ሲሆን በኃይለ በፍርሃት እንዲዋጡ በብዥታ ማደናገርና ከኋላቸው ጥላ መስሎ በመቆም በመክበድ በበላያቸው በማንዣበብ ሰውነታቸውን በመጎንተልና ማስደንገጥ የልብ መራድና የአእምሮ መጨነቅን በመፍጠር ወደ እብደት የሚወስደውን የአእምሮ ሕመም እንዲፈጠርባቸው ያደርጋል። በምሽት በሌሊትና አንዳንዴም በቀትር በብዥታ አይነት የተከሰተ ጨለማን እንዲፈሩ፣ እንዲጮሁ፣ የሰቆቃ የጥሪ ድምፅ እንዲያሰሙ፣ አንዳንዴም ከአቅማቸው በላይ ሲሆን ጠብ፣ ዱላና በጥርስ የመናከስ ጠባያት እንዲታይባቸው ያደርጋል። ቀንም እንዲደነግጡ በማድረግ ለብቻቸው እንዲያለቅሱ፣ አንዳንዴም የብዥታው አይነት ግራ እያጋባቸው እንዲስቁና ለብቻቸው በር ዘግተው ከዚህ ችግር ያመለጡ እየመሰላቸው በብርድ ልብስ ተጠቅልለው እንዲተኙ በማድረግ ለቀጣይ ሕይወታቸው እውቀትና የኑሮ እድገት ደረጃን እንዳያስቡት እያሸማቀቀ እድሜያቸውን አልባሌ በሆነ ሁኔታ እንዲጨርሱ ከማድረጉም በላይ በቤተሰብ አስተያየትና አመለካከት ላይ የተደነጋገረ ግምት እንዲይዙና በመጨረሻም አፍዝዞና ደንግዞ ምንም የማያውቅ በድን አስመስሎ በየመንደርና በየመንገዱ ውጪ በማደር እድሜውን እንዲጨርሱ ያደርጋል። የፍርሃቱ ምስጢራዊ ምንጭ ከብዥታው በተለየ መንገድ በሕሊናና በልብ ውስጥ እንዲኖር በማድረግ ሌሎችን ለመስማት፣ የቤተሰብን ምክር ለማድመጥ፣ በወንጌል አገልግሎት ለመታነጽ ፈቃደኛ እንዳይሆን ስነ ልቦናውን በመቆጣጠር ከሰው እንዲሸሽ፣ ከዘመድ አዝማድ እንዲርቅ መንፈሱ የሕሊናው የውስጥ ሐሳብ በመሆንም ሊመራው ይችላል። በብዛት እንዲህ አይነት ሁኔታ የሚከሰተው ይህ መንፈስ በመንፈሳዊ በዓለማዊ እውቀት ከሌላው የተሻልነን ብለው ራሳቸውን በትልቅነት ደረጃ ላይ የሚያስቀምጡ ሰዎችን ሕይወት በሚይዛቸው ጊዜ ፍጹም ግራ አጋቢ ለተመልካችም ሆነ የሕክምና እርዳታ ለማድረግ የመታዘዝና የበጎነት ፈቃዳቸውን ደምስሶ ይቆጣጠራቸዋል። በአጠቃላይ በዚህ ክፍል መጀመሪያ ላይ እንደተገለጸው ይህ የድፍረት መንፈስ የሰው ልጆችን ሕይወትና ኑሮ እየፈተነ በስኬትና በእድገት ጎዳና ላይ እንዳይራመዱ አድርጎ ወደ ጨለማ የሚመራ ቢሆንም በእምነት ኃይል እግዚአብሔር በሰጠን የእግዚአብሔር ልጅነት በምሕረቱና በቸርነቱ ጥላ የታገዝን፣ በቅዱሳን መላእክት እርዳታና በጻድቃን መንፈስ ምልጃ የተረዳን፣ በቅዱስ ወንጌል የቃሉ ብርሃን የተመራን፣ በክርስቶስ ሥጋና ደም ስንታተም ይህንን ጠላታችንን ከሕይወታችንና ከዙሪያችን ልናስወግድበት የምንችልበትን ኃይል እግዚአብሔር ይሰጠናል። እንዲህ ብሎ በመዝሙር 17:18 ከቁጥር 28-29 ተነግሮናል። አንተ መብራቴን ታበራለህና እግዚአብሔር አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁና በአምላኬም ቅጥሩን እዘላለሁ ተብሎ ተነግሮናል። እዚህ ጋር እግዚአብሔር ለአንተ ያለውን ስጦታ ተመልከት። በንስሐና በቅዱስ ቁርባን ተስፋ ውስጥ የእግዚአብሔር ቤተሰብ ሆነሃል። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላጋሮች የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል።
በእርሱ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ተብሎ በኤፌሶን መልእክት ምዕራፍ 2 ከቁጥር 19 ተነግሮናል። እናንተ ግን ከጨለማ ወደሚደንቅ ብርሃኑ የተጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሠ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። አንደኛ ጴጥሮስ መልእክት ምዕራፍ 2 ከቁጥር 9። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። የዮሐንስ ወንጌል ምዕራፍ 13 ከቁጥር 35። አብ እንደወደደኝ እኔም ደግሞ ወደድኋችሁ፣ በፍቅሬ ኑሩ። እኔ እንደወደድኋችሁ እርስ በርሳችሁ ተዋደዱ፣ ትዋደዱ ዘንድ ትእዛዜ ይህች ናት። የዮሐንስ ወንጌል ምዕራፍ 15 ከቁጥር 9 በማለት እግዚአብሔር የተስፋውን ቃልና የስጦታ በረከቱን ገልጾልናልና፣ ስለዚህ በመጨረሻም ይህንን መንፈስ ለመቃወም ማድረግ ያለብንን በእግዚአብሔር ኃይልና በቅዱሳን አባቶቻችን ምልጃና በረከት ረድኤት እየተመለስን በመጀመሪያው በንስሐ ሕይወት ታጥበን በስጋው ደሙ ታትመን የመንግስቱ ወራሾች የምንሆንበትን መንገድ በማዘጋጀት፣ በተለይ የጠቋር መንፈስ ከማይወዳቸው ነገሮች አንዱ ስግደት አይወድምና በስግደት እየበረታን በአምልኮት ውስጥ ዘውትር እየተመላለስን ይህንን መንፈስ እየቀጠቀጥ ነው በስግደት በጾም እያደከም ነው ከህይወታችን፣ ከኑሯችን፣ ከእድላችን፣ ከትምህርታችን ሁሉንም ነገር ከተቆጣጠረብን ከዚህ ክፉ መንፈስ መራቅና መለየት መቻል አለብን። የቅዱሳን አምላክ ከሁላችን ጋር ይሁን። ይቆየን። አሜን።